አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የምሪያ ቲዩብ ተከታታይ ቤተሰቦቼ እንዴት ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እስኪ ዛሬ በአንድ ቪዲዮ ብቅ ብያለሁኝ። እህቶቼን ያስተምራል ብዬ ስላሰብኩት ነው። ያው ሚዲያ ላይ ብዙ ሀሳብ፣ ብዙ ርዕስ፣ ብዙ ቪዲዮ ይስተላለፋል። በተለይ ይህንን ቪዲዮ ሀገር የገቡ እህቶች ሊጠቅም ይችላል። በተለይ ደግሞ ለስደት ላይ ላሉ እህቶቼ ለተወሰኑ እህቶች እንኳን ቢደርስ ይጠቅማቸዋል ብዬ አስባለሁኝ ማለት ነው። እሱ ምንድነው? ማሻላ በአሁን ሰዓት ላይ ወደ ሀገር የሚገቡ እህቶች በዝተዋል። ሀገርም ገብተው ሚዲያ ላይ የሚሰሩ እህቶች አሉ። ጥሩ ነው። ግን ሆኖም ደግሞ አንዳንዴ ሀገር ገብተው የከበዳቸውን ነገር፣ የመረራቸውን ነገር፣ አገር እንዳልጠበቁት ሆኖ ያገኙትና ሚዲያ ላይ አውጥተው ያስተላልፉታል። አንዳንድ እህቶች ግን ይጎዳል ብዬ አስባለሁ። በስደት ላይ ያሉ እህቶች ማለት ነው። እሱ ምንድነው? በኑሮ ውድነት፣ በኑሮ ዙሪያ የሚያወሩትን፣ የሚናገሩትን፣ የሚያስተላልፉትን መልእክት ነው። ይታወቃል። አሁን አገራችን ኢትዮጵያ ትንሽ የኑሮ ውድነት አለ። ግን ሆኖም ኢትዮጵያ ብቻ አይደለም፣ ሁሉም ዓለም ላይ አሁን ላይ በኑሮ ውድነት እኩል የሆነበት ጊዜ ነው ያለ ነው። ያስተዋለው ሰው ወይንም ደግሞ ያስበው ሰው እዛ እንኳን ሳውዲ ወይም ዱባይ የምትኖሩበት እንኳን ሀገራት ላይ እዚህ ከሚገዛው እቃና ተመኑ ምን ያህል ነው እንኳን ብላችሁ ብታነጻጽሩት አንዳንዴ ወይም አብዛኛው ተመሳሳይ ሆኖ ነው የምታገኙት። እና ምንድነው ልል የፈለኩትኝ፣ አገር የገቡ እህቶች ኑሮ እንደዚህ ነው፣ በጣም ይከብዳል፣ አትችሉትም፣ እንዲህ ሳታረጉ እንዲህ ሳታረጉ እንዳትገቡ፣ በቃ የሆነ ለመምጣት እንኳን የተነሱ እህቶች ተስፋ የሚያስቆርጥ መልእክት ሲያስተላልፉ ይሰማል። ወላሂ ተስፋ መቁረጥም ሆነ ማስቆረጥ አስፈላጊ አይደለም። እኔ ስደት ላይ ኖሬያለሁ ረዥም አመት፣ ሀገርም ከገባሁ አልሐምዱሊላህ 5 አመት ሆኖኛል። መሮኝም ተማርሬም አማርሬም አላቅም። አልሐምዱሊላህ ሰው እንደኖረው እየኖርኩ ነው ሳልጨናነቅ ማለት ነው። በሀገሬ ላይ ክብሬን ተጠብቆ ማለት ነው። ስለዚህ እንደዚህ አይነት መልእክት ባካችሁ አገር የሚገቡ እህቶች ይኖራሉ፣ ያሰቡ እህቶች ይኖራሉ። እንዲህ ጭንቀት የሚፈጥር ንግግር ባታስተላልፉ። እንደገና ደግሞ አገራችን ያለበት ሁኔታ ደግሞ አምነን መቀበል ነው ያለበት። ይሄና የእነሱን ኑሮ እኛ ጋር መጥተን ልንኖረው አይደለም። ስለዚህ ይለያያል፣ በትንሹም ቢሆን ማለት ነው። ከእነሱ ጋር አታወዳድሩት። ይሄ ነው አእምሯችሁ ማመን ያለበት። የዛ አንዳንዴማ ጭራሽ የሚታየው ነገር የዛ እቃ ከሚቀባው ጀምሮ ከሚጨሰው ጀምሮ እዚህ መኖር አለበት ምንልም እህቶች አለን። ያ መሆን የለበትም። ከተፈለገ የዛ ሀገር ነገር ሁሉም አለ መግዛት ከተፈለገ ማለት ነው። በደረጃም ደግሞ ወረድ ተብሎ ባለውን ለመኖር ሁሉንም ነገር አለ። የሚያጨናንቅ ነገር የለም። ይሄን ያህል ማለት ነው። አገር ገብታችሁ ብር በጣም እንትን ይላል፣ በጣም እንደ ውሃ ነው፣ በቃ እንትን በሉት ምናምን የሚሉ እህቶች አሉ። አዎ እንዳወጣጣችን ነው ብር ማለት ነው። እዛ ሆነን እንኳን የለመድነው ነው። እዚህ መጥተን ያም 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 ሲያምረን ብር እናወጣለን፣ ቶሎ ያልቅብናል ማለት ነው። ይህ መሆን የለበትም። እንደገና ደግሞ አገር ይገቡና ባለው ነገር ደግሞ ይበሳጩና ያለው ብራቸው በዛ በዚህ ብለው ጨርሱትና መልሰው ስደት ይወጣሉ። እኔ ወላሂ ነው የምላችሁ ይሄን ያህል ብዙ ብር ይዤ አልገባሁም። የእኔ ብነግራችሁ 80,000 ብር ይዤ ነው የገባሁት። ምንም ነገር ይዤ አልገባሁም። ከዛ አንዳንዴ ስወጣ የገዛዛሁት እቃ ይዤ ነው የገባሁት። አልሐምዱሊላህ እሱም አለቀ። ግን ይኸው እየኖርኩ ነው ባለኝን ጥሬ ተጣጥሬ ማለት ነው። ሴት ልጅ አንድ ነገር ማሰብ አለባችሁ። ይህ አይነት ወሬ ከማውራታችሁ በፊት እኔ ሴት ነኝ። ስደት ላይ ስንት አመት ነው ያሳለፍኩት? ከስደት ከመውጣቴ በፊት ስንት አመቴ ነበር? አሁን እኔ ሴት ነኝ። ስንት አመት ነው የቀረኝ? መውለድ አለብኝ፣ ልጅ ማግኘት አለብኝ ብላችሁ ነው ማሰብ ያለባችሁ። ዱንያ ናት፣ አላቂ ናት፣ ታልቃለች። በኋላ ግን የሚቆጨን ነገር አለ። በገዛ እጃችን የምናጣው ነገር አለ። ብዙ እህቶች በዚህ ምክንያት ማግኘት እየቻሉ ያጡ እህቶች ስላሉ ማለት ነው። ስለዚህ ቁሳዊ ነገር በቃ እንትን ብሏችሁ አእምሯችሁ ሊበጠብጠው ሊረብሸው አይገባም። እባካችሁ እህቶች፣ እኛ እኮ ከመውጣታችን በፊት ማሰብ ያለብን፣ በተለይ እኔ እዚህ ስደት ከመውጣቴ በፊት ቤተሰቦቼ ምን አይነት ህይወት ነበር የሚኖሩት፣ እኔ እስከ እነሱ ጋር ምን አይነት ኑሮ ነበር የምኖረው ብለን ማሰብ አለብን። ያንን ካሰብን፣ ካመንን፣ ካወቅን ሀገር ገብተን መኖር አያቅተንም። በቃ ምንድን ነው ግን የሚከብደን? እዛ የእነሱን ህይወት የእነሱን፣ እኛ እኮ የምንኖረው እኮ በእነሱ ትርፍራፊ ነው። ያ ማንም አይገባውም። ማናችንም ስደት የወጣን ሴቶች አይገባንም። ብሩ መጥቶ ሲመነዘር ብዙ ሲሆን ያ ያ ነው የሚታየን እና በእነሱ ትርፍራፊ ነው የምንኖረው። ግን መጥተን ደግሞ ያን ነገር ስናጣው፣ የእነሱን የሌለን ነገር ለማምጣት፣ የእነሱን ነገር እንዲኖረን፣ የእነሱን ህይወት አገርን በቃ እንድናገኘው ስንፈልግ እዚህ መኖር ይከብደናል። በቃ የዚህን ህይወት ከዛ ከእነሱ ህይወት እናነጻጽራለን። ያ መሆን የለበትም። ያ የእነሱ ህይወት ነው። አገር ደግሞ ያለው የኛ ነባራዊ ትክክለኛ ህይወታችን ነው። ይህ ነው ማመን ያለብን። በቃ አገራችን እንዲህ ናት፣ በዚህ መልኩ ነው የምንኖር። ይሄ ነው ማወቅ ማሰብ ያለብን ማለት ነው። ከሰራን፣ ከጣርን፣ ከተጋን አገራችንም ላይ መለወጥ እንችላለን። የመስሪያ ቤት መንቀሳቀሻ ካላችሁ ይሄን ያህል የሚያስጨንቅ ነገር የለም። ትሰራላችሁ፣ ባለው ነገር በትንሹ መንቀሳቀስ ነው። ወላሂ ነው የምላችሁ። አንዳንድ እህቶች ብዙ ማደንቃቸው እህቶች አሉ። እነሱ ትልቁ ሀብት ነው ይዘው እየኖሩ ያሉት። አገራቸው ስደት አንወጣም ብለው ቲማቲም እየቸረቸሩ የሚኖሩ፣ አፈር መስለው ኒቃባቸውን ለብሰው አፈር መስለው የሚኖሩ፣ ልጆቻቸው የሚያሳድጉ እህቶች አሉ። ግን በዛውም በተመሳሳይ ደግሞ አገር ይገቡና የሚከብዳቸው የዛን ህይወት ካልኖር ነው ብለው እንትን የሚሉ እህቶች አሉ። ያ መሆን የለበትም። ቶሎ አገር ከተገባ በኋላ ደግሞ ያለውን ነገር ይመራቸዋል። ከሰው አይስማሙም። በቃ የሆነ ጭንቅ ጭንቅ ይላቸዋል። ሌላ ዓለም ያልኖሩበት ዓለም ያላደጉበት ዓለም የገቡ ነው የሚመስላቸው። በቃ ልክ እነሱ ከዛ ተነስተው አረቦቹ እዚህ ሀገር ኑ ኑሩ ተብለው ተገደው የሚኖሩት ኑሮ እንዴት ነው እነሱ የሚሰማቸው ጭንቀት? ያንን ጭንቀት እኛ ሀበሻዎች ጋር ነው የሚታየው ማለት ነው። ከተገባ በኋላ አብዛኛዎቹ ማለት ነው። ያ መሆን የለበትም። አገር ነው፣ ማንም ሰው እየኖረ ነው ያለው። ኑሮ ውድ እንኳን ቢሆን እየገዛ እየበላ እየሰራ እየኖረ ያለ ህዝብ ነው ያለው። ይህን ያህል የሚያስጨናንቅ ነገር የለም። በቃ ብትሉት ተመሳሳይ ነው። ስትመጡ ይሄ አምጡ ይሄ አምጡ፣ እንደውም እዳ ነው የሚተርፈው። እኔ የምላችሁ እህቶች አብዛኛው እቃ እስኪ ቤተሰብ ካላችሁ ይህ እቃ ስንት ነው ብላችሁ አስጠይቁ። መግዛት የፈለጋችሁት ዋጋው ይንገራችሁና እዛ ደግሞ እናንተ ጋር እቃው ስንት እንደሆነ ጠይቁ። ብሩ አንድ ነው። አብዛኛው እቃ ብሩ አንድ ነው የሚመጣው ማለት ነው። በቃ ተመሳሳይ ነው። እዛ የምታወጡት በትንሽ ብር ቢሆንም እዚህ ሲመነዘር ደግሞ ብዙ ቢሆንም ያንን ብር ምንም በቃ ሳይጎል ሳይቀነስ ለዛ እቃ ታውሉታላችሁ። ለእናንተ እዛ ስትገዙ ምንድን ነው የሚተርፋችሁ? ለአርጎ ካርጎ መላኪያ በቃ ያ ያ ወጪ ይተርፋችኋል ማለት ነው። እንደውም እንደኔ አብዛኛው እቃ እዚህ ራሱ ይገኛል። አንዳንድ እቃ ደግሞ የሆነ ከ quality አንፃር እዛ የሚገዛ እቃ አለ። ይሄን ያህል ደግሞ ለእቃ ሲባል እዛ ብዙ ጊዜ እንትን ማለት መጨናነቅ አያስፈልግም። ቁስ ነው። ምንድን ነው ማሰብ ያለባችሁ? እባካችሁ እህቶች እኔ ሴት ነኝ የሚለውን አስቡ። ሰው ቤት መስራት ማለት ገረድነት ነው። ሰውን ማገልገል በተወሰነች ብር እየተከፈልን እኛ እድሜያችን ለእነሱ እያፈሰስን ለእነሱ ደግሞ ኑሯቸውን እያገዝን እነሱ ኑሯቸውን እንዲኖሩ እያደረግን ነው ያለ ነው። የእኛ ኑሮ አይደለም እየኖርን ነው ያለ ነው። ያ ነው ማሰብ ያለባቸው። ዱንያ ናት፣ አላፊ ናት። ብር ይመጣል፣ ይሄዳል፣ ያልቃል። ምንም የሚያስጨንቅ ነገር የለም። ዋናው ምንድን ነው ማሰብ ያለባችሁ? ሴት መሆናችሁ ነው ማሰብ ያለባችሁ። ምንም የሚያስጨንቅ ነገር የለም። አገር ተገብቶ ማንኛውም ሰው እየኖረው ኑሮ እናንተ ትኖራላችሁ። አገር ደግሞ የገባችሁ እህቶች እንደዚህ አይነት መልእክት ቢያንስ አታስተላልፉ። በቃ ምናልባት የተለያየ ነገር ራሳችሁ ጋር ሊኖር ይችላል። በቃ እንደዚህ ነው እንደዚህ ነው፣ አገር ካለው ነገር ላይ ጋር የእናንተ አለመቻል አገር ካለው ነገር ጋር አማታችሁ ኑሮ ውድ ነው እንዲህ ብትገዙ ብር እንዲህ አላቂም ብላችሁ አታስተላልፉ። እዛ ላለ ሰው በጣም ይጨንቃል፣ እገባለሁ በተለይ ብሎ ላሰበ ሰው፣ መግቢያው ቅርብ ላደረገ ሰው ትንሽ ጭንቀት የሚፈጥር መልእክት ስለሆነ ይሄን መልእክት አታስተላልፉ። አላህ እንዳኖረን ነዋ የምንኖረው፣ እንኖራለን የትም ቦታ ማለት ነው። ግን ምንድን ነው አሁንም ቢሆን ማሰብ ያለባችሁ መኖሪያ ጅምራችሁ የነበራችሁበትን ከጅምር ማለት ነው ምን አይነት ኑሮ እንደነበረው ማሰብ ያለባችሁ። ያ ዓለም ብሩም ተቀጥራችሁ ከተቀጠራችሁ በኋላ የመጣ ነገር ነው። በቃ የእነሱ ህይወት ለእኛ ሊሆን አይችልም። ስለዚህ አገራችን ያለበት ሁኔታ ያደጋችሁበት ነው፣ ያንን ነው አምናችሁ መቀበል ያለባችሁ። በቃ አንዳንድ ሰው በኑሮ ከፍ ያለ ይኖራል፣ መካከለኛ ይኖራል፣ ዝቅተኛ ይኖራል። ግን ሁሉም እኩል ሆኖ የሚኖርበት ሀገር ነው። በቃ በሰላም ማለት ነው። ስለዚህ ይህንን መልእክት አታስተላልፉ። ጭንቀትም ሊሆን ደግሞ ለቁስ ለሆነ ነገር ይሄን ያህል ጭንቀት ማስፈራራት፣ ሀገር እንዲህ ነው ብር በቃ ኖሯችሁ ያለ ወጣችሁት ካወጣችሁ ማውጣት የለባችሁም ያለ አግባብ። አልሐምዱሊላህ ከፍ ያለውም አለ በደረጃም አለ ዝቅ እያለ የምትጠቃቀሙበት ከምግብ እስከ ከሚጨስም ቤትም ላይ ማለት ነው፣ ከሽቱም ነገር ከሚቀባባውም ነገር ማለት ነው። ለማይረባ ነገር ለቁሳቁስ ነገር እንደዚህ ራሳችሁም አትጨናነቁ፣ ሌላውም አታጨናንቁ ባይ ነኝ። ይሄ መልእክት ኢንሻአላህ ለተወሰኑ እህቶች እንኳን ሊጠቅም ይችላል። ይህ አይነት መልእክት ከማስተላለፍ ተቆጠቡ። አላህ እንዳኖረን ነው የምንኖረው። በአረብ ብር ኃይል ወይንም በአረብ ሀገር በመጣ እቃ አይደለምና። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።